ያልተሰማው የደራርቱ ቱሉና የዶክተር አሸብር ፍጥጫ። ከሰሞኑ በስራዋ ከፍተኛ የክብር ኒሻን የተበረከተላት ኮማንደር አትሌት ደራርቱ ቱሉና ዶክተር አሸብር በከባድ ትንቅንቅ በሩን ክፈት አልከፍትም በሚል ዱላ ቀረሽ እሰጥ አገባ ውስጥ መግባታቸውና በዶክተር አሸብር የተነሳ ኢትዮጵያም ከኦሎምፒክ ውድድር ልትታገድ እንደምትችል በስፍራው የነበሩ አንድ ውስጥ አዋቂያችን ሹክ ብለውናል። ሙሉ ግብግቡን በልዩ መረጃችን የምትሰሙት ይሆናል። ለ8 ዓመታት ተበጥሶ የነበረውን የአፍሪካ ዋንጫ መድረክ ላይ ተሳትፎ በትላንትናው ዕለት በአሰልጣኝ ውበቱ አባተ የሚመራው ብሔራዊ ቡድን ክሩን ቋጥሮ ዳግም ኢትዮጵያውያንን በደስታ ጮቤ አስረግጠውናል። እናም ይህን ድል አስመልክቶ የብሔራዊ ቡድኑ አሰልጣኝ የሆኑት ውበቱ አባተ ይድረስ ለኢትዮጵያውያን ሲሉ ከኮት ዲቯር አቢጃን ከተማ የላኩትን ጦማር በቆይታችን ተካቷል። እሱንም የምነግራችሁ ይሆናል። ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ የኢትዮ ዴሊ ልዩ መረጃችን ነው። ቻናላችንን subscribe በማድረግ ይቀላቀሉን። ፈጣንና የተጣሩ መረጃዎች ይደርሶታል። ቤተሰብ የሆናችሁም የደወል ምልክቷን በመጫን በቻናላችን የሚወጡ የተለያዩ መሰናዶቻችንን በፍጥነት የሚያገኙ ይሆናል። ስለምትከታተሉን ከልብ እናመሰግናለን። ያልተሰማው የደራርቱ ቱሉና የዶክተር አሸብር ፍጥጫ። ባሳለፍነው እሁድ የኢትዮጵያን ሰንደቅ ዓላማ በኦሎምፒክና በሌሎች ውድድር መድረክ ከፍ ብሎ እንዲውለበለብ ላደረገችው ኮማንደር አትሌት ደራርቱ ቱሉ ሀገር አቀፍ የክብር የወርቅ ኒሻን ሽልማት እንደተበረከተላት የሚታወስ ነው። ከሽልማቶቹ ውስጥም በኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ በኩል 350 ግራም የሚመዝነውን የወርቅ ኒሻን ሽልማቱን አበርክተዋል። ከኒሻኑ በተጨማሪም 2021 ሞዴል የሆነች ሌክስ V8 መኪና በአገር አቀፍ ደረጃ ተበርክቶላቸዋል። ለደራርቱ ቱሉ አገር አቀፍ የእውቅናና የምስጋና ፕሮግራም መካሄዱና በስነ ስርዓቱ ላይ ከክብር ሽልማቱና ከመኪናው በተጨማሪ የተለያዩ ሽልማቶችም የተበረከቱላት ኮማንደር አትሌት ደራርቱ ቱሉና በዶክተር አሸብር መካከል ከፍተኛ ግጭት መፈጠሩ ተሰምቷል። በዶክተር አሸብር ወልደ ጊዮርጊስ የሚመራው የኢትዮጵያ ኦሎምፒክ ኮሚቴ ወሎ ሰፈር የሚገኘው ዋናው ጽሕፈት ቤት በፖሊስ ተከቦ እንደነበር ተነግሯል። እንደ መረጃ ምንጫችን ጋዜጠኛ አርያ ገለጻ ከሆነ ባሳለፍነው ሳምንት መጨረሻ ሐዋሳ ጉባኤ ማድረግ ያልቻለው የዶክተር አሸብር ቡድን ወደ አዲስ አበባ በአውሮፕላን ሲመለስ መልምሎ ከያዛቸው ተወካዮች ጋር በአውሮፕላን ውስጥ አንድ ሴራ መጎንጎኑን ጠቅሶ በዚህ ሴራ መሰረትም የምርጫ ካርድ ለሁሉም ያድላል። ኤርፖርት ሲደርሱ መኪኖቻቸውን ትተው በአንድ ባስ ተጭነው ወደ ወሎ ሰፈር ቢሮ ይመጣሉ። ምርጫ እያካሄዱ መሆኑም ከኮማንደር አትሌት ደራርቱ ቱሉ ጆሮ ይደርሳል። ከዚያም አትሌቶችና ሌሎች የስፖርት አመራሮች ህንፃው ደጃፍ ይደርሳሉ። ታዲያ በዚህ ወቅት ዶክተር አሸብር ከውስጥ ዘግቶ በሩን አልከፍትም ይላል። ነገሩ እየተካረረ ሲሄድ በስፍራው ፖሊስ ይመጣል። ታዲያ አጀሬ ዶክተር አሸብር ምርጫውን አካሂጃለሁ በማለት የምርጫውን ውጤትም ለአይኦሲ ሪፖርት አድርጎ ጉዳዩን ካጣፈጠ በኋላ በሩን እንደከፈተ በተመላከተበት በዚሁ ታማኝ ምንጫችን መረጃ ነገሩ ከተፈጸመ በኋላ እነ አትሌት ደራርቱ ቱሉና በስፍራው የተገኙት የጸጥታ አባላት ፖሊሶች ወደ ውስጥ በመግባት ከባድ የቃላት ምልልስን እንዳደረጉ ለማወቅ ተችሏል። ዶክተር አሸብር እንደስማቸው ዳግም አገሪቱን በተለይ ስፖርቱን እያሸበሩ እንደሆነ ያሳወቁን ጋዜጠኛ ምንጫችን አሸብር ድራማ ሰርቶ ጉዳዩን የዘጋው እንደሚመስልና ውጤቱን አንቀበልም ከተባለ ይህን ሁሉ ድራማ የማያውቀው ዓለም አቀፉ ኦሎምፒክ እገዳ ሊጥል ይችላል ተብሏል። በጣም የሚገርመው ይላል የመረጃ ምንጫችን፣ ከእግር ኳስ ፌዴሬሽን ተወከለች የተባለችው ሴት ፕሬዝዳንቱ ኢሳያስ እንዳልወከላት ሌሎችም ማን እንደወከላቸው ሳይታወቅ ይህን ስብሰባ ነው አሸብር ተመረጥኩ ብሎ ሪፖርት ያደረገው። ይህን ሰው ሀይ የሚል ከጠፋ ኢትዮጵያ ቀጣዩ ኦሎምፒክ ብቻ ሳይሆን የወዲያኛውም ላይ ላትሳተፍ እንደምትችል ስጋቱን አጋርቶናል። ከዚሁ dramatic ግለሰብ ጋር ተያይዞ ምንጫችን ባካፈሉ ሌላኛው መረጃ ከዶክተር አሸብር ጀርባ ለሆድ ያደሩ ሶስት የስፖርት ጋዜጠኞች ነን ባዮች አገራችንን እየገዘገዙ መሆናቸው ሊጋለጡ ይገባል። አንደኛው ጋዜጠኛ በዕለተ እሁድና ረቡዕ በሚወጣው ጋዜጣ ስፖርት አምድ አዘጋጅ ሲሆን ሁለቱ ደግሞ በቲቪ የሚሰሩ ናቸው። በአዋሳ በነበረው ጉባኤ እያንዳንዳቸው 10,000 ብር ከሰውየው ሲወስዱ ይህ የሆቴሉ የምግብ መጠጥና ውሎ አበል ተብሎ የሚሰጣቸውን አይጨምርም ይላል የመረጃ ምንጫችን። ገንዘቡ እየተዛቀ የሚሰጠው ከኦሎምፒክ ኮሚቴ መሆኑ ያሳዝናል። የብሔራዊ ኦሎምፒክ ኮሚቴ ምርጫ ከቶኪዮ መልስ እንደሚያካሂድ የዘገበው ጋዜጠኛ ታህሳስ 26 ከዛም የሐዋሳ ፕሬዝዳንት ምርጫ በጸጥታ ኃይል መደናቀፉን አባላት ተሟልተው እንደተገኙ ሲቀባጥር ታይቷል የሚሉት የመረጃ ምንጫችን አክለውም ዶክተር አሸብር ጋዜጠኞችን አፍ በማዘጋት የታወቀ ሲሆን ሶስቱም የዚህ ውጤቶች ናቸው። በጣም የሚገርመው የፓርላማ አባል ወይዘሮ ሶፊያ አልማሙን ድርጊት ነው ብለው እንደሚያምኑም ገልጸው የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚና የሴቶች ልማትና ውድድር ኮሚቴ ሰብሳቢዋ ከሰሞኑ ፍጻሜውን ያገኘውና ባንኮች አሸናፊ ሆነው ሎዛ አበራ ኮከብ በተባለችበት የሴቶች ፕሪሚየር ሊግ የዋንጫ ስነ ስርዓት መገኘት እየተገባቸው ነገር ግን የተገኙት የዶክተር አሸብር አጋፋሪ ሆነው ሐዋሳ ላይ ነው ተብሏል። የእግር ኳስ ፌዴሬሽን ፕሬዝደንት የውክልና ፊርማ ሳይኖራቸው ሐዋሳ እንደተገኙ ተነግሯል። በጣም አሳፋሪ ተግባር ነው። የቤኒሻንጉል ስፖርት ኮሚሽን አባላት የሴትየዋን ተግባር አልወደዱትም ተብሏል ሲሉ ያለውን እውነታ በአካል የተገኙበትንም ከምንጫቸው ያገኙትንም ጨምረው መረጃውን አጋርተውናል። የኢትዮጵያ ብሔራዊ እግር ኳስ ቡድን ዋና አሰልጣኝ የሆኑት ውበቱ አባተ ለመላው የኢትዮጵያውያን ሕዝብ ያስተላለፉት መልእክት እንደሚከተለው ይቀርባል። ውድ ኢትዮጵያውያን፣ ሀገራችን የብስራት ዜና መስማት ብርቅ በሆነባት በዚህ የጭንቅ ወቅት በእግር ኳሱ ዘርፍ ለ8 ዓመት ከራቅንበት መድረክ ላይ በድጋሚ መገኘት የመቻላችን ዜና በመላው ሕዝባችን ዘንድ የፈጠረውን ደስታ በማየቴ ቸሩ ፈጣሪዬን አመሰግነዋለሁ ይላሉ አሰልጣኝ ውበቱ አባተ። አሰልጣኝ ውበቱ አባተ ሲቀጥሉም እኛ የስፖርት ሰዎች ነን። የተሰበሰብነው ከተለያዩ የሀገሪቱ ክፍሎች፣ ከተለያዩ ሃይማኖቶችና ከተለያየ ክለቦች ቢሆንም በመሃላችን አንድም መከፋፈል ሳይኖር በኢትዮጵያ ባንዲራ ስር አንድ በመሆን ለጋራ ድል በሙያችን አገራችንን ለማገልገል ተሰልፈን በፈጣሪ እርዳታ አገራችንን አንድ ደረጃ ለማድረስ ተግተናል። ፈጣሪ ሳያሳፍር እዚህ አድርሶናል። በኢትዮጵያዊነት ዘምረናል። በብሔር ዘፈኖች ጨፍረናል። ተቃቅፈን ፈጣሪን ለምነናል። አድርጎልን ሐሴት አድርገናል። እኛ የኢትዮጵያውያን አምባሳደሮች ነን። ግዳጃችንን በሚገባ ተወጥተን ለሀገራችን ከፍታ በሙያችን በአንድነት የቆምን፣ እንደ እውነቱ ከሆነ ይህ ሕዝብ ከዚህም በላይ ደስታ ይገባዋል። በሙያችን ሁሌም ሀገራችንን ከፍ ለማድረግ ከሌሎች ያደጉ ሀገሮች ተርታ ለማሰለፍ የሚቻለንን ሁሉ እናደርጋለን። ሁሉም ለሀገሩ በተሰማራበት የሙያ ዘርፍ የበኩሉን ከተወጣ የተሻለች ኢትዮጵያን መፍጠር እንችላለን። በመጨረሻም ለዚህ ድል እንድንበቃ ከጅምሩ በማጣሪያው ለተሳተፉ መላው ተጫዋቾች፣ ለኢንስትራክተር አብርሃም መብራቱና አብረውት ለነበሩ የአሰልጣኝ አባላት በሙሉ ይህ ድል የእናንተ የስራ ጅምር ጭምር በመሆኑ ምስጋና ይገባችኋል። ይህንን ከባድ የሀገር አደራና ኃላፊነትን በአስቸጋሪ ወቅት እንድረከብ በእኔ ላይ በማመን ኃላፊነቱን ለወሰዳችሁና በስራዬ ስትደግፉኝ ለነበራችሁ የኢትዮጵያ እግር ኳስ ፌዴሬሽን ስራ አመራርና የጽህፈት ቤት ሰራተኞች በሙሉ ላሳያችሁት ከፍተኛ ድጋፍ፣ ትብብር በራሴ እንድተማመንና ለዚህ ድል እንድንበቃ በማስቻሉ ከልብ ማመስገን እፈልጋለሁ። ምንም እንኳን በዚህ ጊዜ በተለያየ ምክንያት አብረን ባንሆንም ከምርጫ እስከ ዛሬዋ የመጨረሻ ቀን ድረስ በጸሎትና በመልካም ምኞት አብራችሁን ለነበራችሁ ተጫዋቾች በሙሉ ይህ ድል የእናንተም ጭምር በመሆኑ ልትደሰቱ ይገባል። በሊጉ የምትገኙ አሰልጣኞች፣ የክለብ ኃላፊዎች በሙሉ ይህ ድል የእናንተም የሥራ ውጤት በመሆኑ ላመሰግናችሁ እወዳለሁ። መላው የስፖርት ወዳድ ቤተሰብ በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን ጸሎታችሁ ስለተሰማ አብራችሁን ስለነበራችሁ እንኳን ደስ ያላችሁ። በስራው ላይ አብራችሁኝ ሌት ተቀን የደከማችሁ የስልጠና ቡድን አባላትና በተለያየ ዘርፍ ስታግዙን የቆያችሁ ባለሙያዎች ለነበራችሁ ቀናነትና ያላችሁን ሙያ ለቡድን በማበርከት ቡድናችንን ለዚህ እንዲበቃ በማድረጋችሁ በኢትዮጵያ ሕዝብ ስም ከልቤ አመሰግናችኋለሁ። ውድ ባለቤቴና የልጆቼ እናት ወይዘሮ ውባለምና ልጆቼ፣ እህትና ወንድሞቼ፣ ቤተሰቦቼ፣ አብሮ አደግ ጓደኞቼ እኔ እንድሻሻል እንዳድግ በሁሉም ዘርፍ ስትደግፉኝ፣ ስትረዱኝ፣ ስታጽናኑኝ ለነበራችሁ ሁሉ ፈጣሪ ብድራችሁን ይክፈላችሁ። በመጨረሻም ቸሩ መድኃኔዓለም ክብር ላንተ ይሁን። ፈጣሪ ሀገራችንን ሰላም ያደርግልን፣ ከፍታዋን ደግሞ ደጋግሞ ያሳየን። የኢትዮጵያ ትንሣኤ ሩቅ አይደለም። አሰልጣኝ ውበቱ አባተ። ተጻፈ መጋቢት 21 ቀን 2013 ዓ.ም አቢጃን፣ አይቮሪ ኮስት። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ ልዩ መረጃ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።